ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁን? የዛሬው መርሃ ግብር ከባለፈው ቪዲዮ የቀጠለ ነው። ይሄ ታሪክ ምናባዊ ልብ ወለድ ድርሰት ሳይሆን እውነተኛ ታሪክ ነው። ይህም በዚህ መጽሐፍ ላይ የተጠቀሱት ዋናው ገጸ ባህሪ እውነተኛ ታሪክ ያላቸው ሰው ናቸው። እሳቸውም ለ26 ዓመት በእስር ላይ የቆዩ ሰው ናቸው። እሳቸውም እንግዲህ በእስር ቤት ለብዙ ዓመታት በመቆየታቸው ቤተ ክርስቲያናችንም ሆነች ሌሎች ካህናት፣ ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ማትያስን ጨምሮ ማለት ነው ለጠቅላይ ሚኒስትሩ ደብዳቤን በመጻፍ እንዲፈቱ ያላሰለሰ ጥረትን ሲያደርጉ ቆይተዋል። ቢሆንም እስካሁን ድረስ አልተፈቱም። ይህንንና ሌሎችንም ማስረጃዎችን ስለሳቸው ያለንን ማለት ነው አንድ ላይ አድርገን በሌላ ቪዲዮ ሙሉ መረጃውን እናቀርብላችኋለን። ከዚህ መርሃ ግብር እጅግ ታተርፋላችሁና አብሮነታችሁ አይለየን። ደስታና ፍርሃት እየተፈራረቁብኝ በመቆየቴ ውስጤ ቢረበሽም ቀጥታ ወደ ቤተ ክርስቲያኑ ነበር የተጓዝኩት። ወደ ውስጥ በመግባት ከተሳለምኩና ጸሎት ከጸለይኩም በኋላ ወደ ትምህርት ቤቱ ሄጄ ትንሽ እረፍት ወሰድኩኝ። ከእንቅልፌ ስነቃ የአገር ሰው መምጣቴን ስለሰማ ወደ እኔ ከመጣ በኋላ እንደሚፈልገኝ ነግሮኝ ሁልጊዜ ወደሚቀመጥበት ቦታ ሄዷል። እኔም አሳይሃለሁ ያለኝን የጥበብ መጽሐፍ ለማየት ጓጉቼ ስለነበረ ቀጥታ ተከትየው ሄድኩኝ። ይሄ ነው መጽሐፉ አለኝ ገና ከጥጉ እንደተቀመጥኩኝ አንድ ትልቅ ማስታወሻ አውጥቶ እያሳየኝ። ተቀብዬ ስገልጠው ውስጡ በሚያምር የእጅ ብዕር ብዙ ነገር ተከትቦበታል። ጽሑፉ እንዴት ያምራል አልኩት በመገረም። አዎ፣ በችኮላ ስለጻፍኩት እንጂ ከዚህ በላይ ማሳመር ይቻል ነበረ። አባቴ የቁም ጸሐፊ ስለነበር ከሱ ነው ይሄንን የብዕር አጣጣል የተማርኩት አለኝ። ግሩም ነው፣ በጣም ግሩም። ለመሆኑ ይዘቱ ምንድን ነው አልኩት በማስታወሻ ውስጥ ያለውን ሐሳብ እንዲያብራራልኝ በማሰብ። ይዘቱ የትኛው ሰይጣናዊ የትኛው ትክክለኛ ጥበብ እንደሆነ ባልረዳውም ስለ እጽዋትና ፍቱን መድኃኒትነት፣ ስለ ልዩ ልዩ ችግሮች መፍትሄ የሚሆን ጥበብ ያለበት ነው። በዚህ ውስጥ የተጻፉት አስማቶች፣ እጽዋት ሁሉም የተፈተኑና በተግባር የታዩ ናቸው። አይሰራም የምትለው አንድም ነገር የለም። አስማቶቹን ያገኘኋቸው ከኢትዮጵያ ብቻ ሳይሆን ተሰርቀው ከሄዱትና በፈረንጅ እጅ ከገቡት የጥበብ መጽሐፍት ነው። በዚሁ ጉዳይ ከነጮቹ ጋር እሰራበት በነበረበት ሰዓት እነዚህ የአስማት መጽሐፍት ከግዕዝ ወደ አማርኛ ቋንቋ እንድተረጉም እድሉን አግኝቼ ነበረ። መጽሐፍቱን ፎቶ ማንሳትም ሆነ ኮፒ ማድረግ ስለማይፈቅዱልኝ በየቀኑ ጠቃሚ የምላቸውን መረጃዎች በቃሌ ነበር የምሸመድዳቸው። አብዛኛውን በልዩ ልዩ እጽዋት ብቻ የሚሰሩ ሲሆኑ አንዳንዶቹ ደግሞ ትርጉማቸውን የማላውቀው ህቡዕ ስሞች ተደግመው ጥቅም ላይ የሚውሉ ናቸው። ጥበቦቹን ያገኘኋቸው በጽሁፍ ብቻ ሳይሆን በጠልሰምና በሐረግ ውስጥ ተደብቀው ነው። አባቴ የቁም ጸሐፊ ስለነበረ ብዙ ጠልሰምና ሐረግ ያለበትን የብራና መጽሐፍ ሲጽፍ እያየው ለማደግ እድሉ ነበረኝ። ከዚህ በተጨማሪም ሐረግና ጠልሰም ለምን እንደሚጻፍ ስጠይቀው ፈገግ በማለት ገና ልጅ ነህ፣ ይህንን የምነግርህ እድሜህ ከ50ና 60 ዓመት በላይ ሲሆንህ ነው። ያን ጊዜም ቢሆን ለማንም ላትናገር መስቀል ጨብጠህ ቃለ መሐላ ከፈጸምክ ብቻ ነው ይለኝ ነበረ። ለምን እንዲህ እንደሚለኝ ስጠይቀውም ጥበቡን በገንዘብ እየሸጥክ ታረክሰዋለህ ነበረ መልሱ። በኋላ ግን እድሜው እየገፋ ሲሄድ ለሀገር ያለኝን ፍቅርና ታማኝነት ሲመለከት ከረጅም ጊዜ ያልተገደበ ውትወታ በኋላ የተወሰነውን ነግሮኝ ነበረ። ከዚያን ጊዜ ጀምሮ ጠልሰምና ሐረግ እንዴት እንደሚተረጎም በሚገባ መረዳት ችዬ ነበረ። እውቀቴን ያዳበርኩት አባቴ ካስተማረኝ በተጨማሪም ለዚህ አጋዥ የሚሆኑ ባለጠልሰምና ባለሐረግ ብራናዎችን ሳይ ሐረግና ጠልሰም ውስጥ የተደበቁ ቁጥሮችንና ፊደሎችን እንዴት ማግኘት እንደሚቻል የሚያስረዳ ጽሑፍ ከዚሁ የጥበብ መጽሐፍት በምህፃርና በረቀቀ ዘዴ ተጽፎ በማግኘቴ ነው። በጠልሰምና በሐረግ ውስጥ የተደበቁ ጥበባትን የማወቅ ችሎታ እየጨመረ ሲሄድ በየጊዜው የማገኛቸውን ነጮች ከኢትዮጵያ የተወሰዱ መጽሐፍትን እንድተረጉምላቸው ያመጡልኝ ነበረ። በጠልሰምና በሐረግ ውስጥ የማገኘው ድብቅ ጥበብ የእውቀት አድማሴን እያሰፋው ሄደ። ነገር ግን እነዚህን ከኢትዮጵያ ተዘርፈው የሄዱ የጥበብ መጽሐፍት የማየት እድል ቢኖረኝም እውቀቱንም ሆነ ጥበቡን እንዳገኝ እድል አይሰጡኝም ነበረ።
ብዙዎቹን በቃሌ በመሸምደድ ነው እነዚህን ጥበባት ይዤ ማስቀረት የቻልኩት። ከቻልክ ትኩረት ሰጥተህ የውና ሰይጣናዊ አስማት ከእውነተኛው ጥበብ ጋር ያለውን ልዩነት እንድትነግረኝ እፈልጋለሁ። እግዚአብሔር ፈቅዶልን ከተሳካ ኢትዮጵያ ውስጥ አንድ ዓለምን ያስደመመ የእጽዋት ምርምር ማዕከል እንከፍታለን። ከዚያም በየገበሬው እጅና በየሊቃውንቱ ከረጢት ታፍነው የኖሩትን ጥበባት በሙሉ ወደዚህ ማዕከል እያመጣን ከሕክምና አቅም በላይ የሆኑትን በሽታዎች እንፈውስባቸዋለን አለኝ ፈገግ እያለ። መልካም፣ አንተ እንዳልከው እስካሁን ይህንን ማድረግ የቻለ ሰው ባለመኖሩ ነው ቀደምት አያቶቻችን ዓለምን የሚያስደንቅ ጥበብ እያላቸው ሳይሰሩበት ይዘውት የተቀበሩት አልኩት። ይሄ ማዕከል ኢትዮጵያ ውስጥ ስራውን ጀመረ ማለት ደግሞ ምንም ያልተሰራባቸው ድብቅ ጥበባት ወደዚህ ማዕከል በእግራቸው እንዲመጡ እድል ተመቻቸ ማለት ነው። በተለይም ጥንቁልናን ከእውነተኛው ጥበብ ለይተን አሳወቅን ማለት በእውነተኛው ጥበብ ውስጥ የተደበቁ የጥንቁልና ጥበባት ጥጋቸውን እንዲይዙ፣ እውነተኛውን ጥበብ ወደፊት እንዲመጣ እኛ መሰላል ሆንን ማለት ነው። ስለዚህ በሀሳብ እስማማለሁ። ጽሑፉንም ልየውና እውነተኛውን ጥበብ ከጥንቁልናው የመለየትን ስራ እሰራለሁ። አመሰግናለሁ። አንተ ይህንን ያህል ካመንከኝና ይህንን ያህል ኃላፊነት ከሰጠኸኝ እኔም የማሳይህ መረጃ አለኝ አልኩት። ምን አይነት መረጃ? አለኝ በጉጉት ምላሼን እየጠበቀም። መረጃው ትንሽ ወሰብሰብ ያለ ስለሆነ ማብራሪያ ሳይፈልግ አይቀርም። ሱባኤ የሚያስፈልገው ይመስለኛል አልኩት ፈገግ በማለት። መልካም ነው እንጂ ማብራሪያ ካስፈለገው አንተ አለህ፣ ሱባኤም ካስፈለገ ገዳም እንገባለን አለኝ። እሱም እንደኔ ፈገግ በማለት። ማብራሪያ የሚያስፈልገው እኮ ለአንተ ብቻ ሳይሆን ለእኔም ጭምር ነው አልኩት። ግድ የለም፣ ብዙ የኢትዮጵያ ጥበባት ያሉት በሀገር ውስጥ ብቻ ሳይሆን በውጭ ሀገርም ጭምር ነው። እነዚህን ጥበባት ደግሞ የማየት እድሉ አጋጥሞኛል። ምናልባት ካንተ ያለውም ተመሳሳይ ስለሚሆን ብታሳየኝ መፍትሄ የምናገኝለት ይመስለኛል አለኝ። አዎ፣ ግን ለማንም እንዳላሳይ ያስጠንቅቀውኛል አልኩት። ማን ናቸው? አለኝ ፊቱን ኮስተር አድርጎ። ስማቸውን እንኳን እኔም አላውቃቸውም አልኩት። የምንሰራው ለሀገር እስከሆነ ድረስ ማሳየትህ ክፋት አለው ብዬ አላስብም። እሳቸውም ቢሆኑ ጥበቡ ለርካሽ ዓላማ እንዳይውል ሰግቶ ይሆናል እንጂ ለሚጠቅም ዓላማ ያውም ሀገርን ለሚጠቅም ጉዳይ ስለሆነ ብናየው ቅር የሚላቸው አይመስለኝም አለኝ። ከብዙ ማቅማማት በኋላ ከዋሻው ውስጥ ይዤ የወጣሁትን ሐረግና ጠልሰም እንዲሁም ቁጥር የተሞላበትን ጥቅል ፍርሃት እያርበተበተኝ አውጥቼ አሳየሁት። የት አገኘኸው? አለኝ ፊቱን ፈታና ቋጠር በማድረግ። መልስ አልሰጠሁትም። ዝም ብዬ ቆምኩኝ። ትርጉሙን አውቀኸዋል? አለኝ ከጥቅሉ ላይ አፍጥጦ ቆይቶ ያገኘሁበትን ቦታ እንደማልነግረው ሲረዳም። አላወቅኩትም፣ ግን በእነዚህ ቀመሮችና ሐረጎች ውስጥ የተደበቀ ሚስጥር ያለ ይመስለኛል። መተርጎም ስላልቻልኩኝ እንጂ አልኩት። በጠልሰሙና በሐረጉ ውስጥ ያሉትን ፊደሎችና ቁጥሮች መተርጎምና የተደበቀውን ሚስጥር ማግኘት ለኔ ቀላሉ ስራ ነው አለኝ አይኑን መልሶ ከጥቅሉ ላይ እየተከለም። እ አልኩት በደስታ ደንግጬ። አዎ፣ ይህንም መተርጎም ለኔ ቀላል ነው። ትንሽ ጊዜ ከሰጠኸኝ አሁኑኑ ትርጉሙን እነግርሃለሁ አለኝ። ይህን ሲለኝ ልቤ በሐሴት ተሞላም። የአገር ሰው ለሀገሩ ኢትዮጵያ ባለው ፍቅር የሚወደውን ስራ ትቶ ወደዚህ መሰማራቱን ስለነገረኝ እንዳምነው አድርጎኛል። ሙሴ ስለ ወገኖቹ ብሎ ከፈርዖን ቤተ መንግስት እንደኮበለለ እርሱም የሀገሩ ጉዳይ አሳስቦት በድሎት የሚኖርበትን ስራ ትቶ የኮበለለ ሰው በመሆኑ በሙሉ ልብ ያምኘዋለሁ። አባ ከዋሻ ውስጥ የሰጡኝን ባለጠልሰምና ባለሐረግ ጥቅል እንዲተረጎምልኝ ሰጠሁት። ጥቂት እልፍ ካለ በኋላ አንገቱን ከጥቅሉ ላይ አቀርቅሮ በትኩረት ሲመለከተው እኔም በአይነ ቁራኛ እየተከታተልኩት የሰጠኝን ማስታወሻ መመልከት ጀመርኩኝ። በእጅ ጽሑፉ ማማር እየተደነቅኩኝ ጥቂት እንዳነበብኩኝ ቀና ብዬ ተመለከትኩት። ያገር ሰው ከአካባቢው ተሰውሯል። ያገር ሰው፣ እረ ያገር ሰው! አንደበቴ እስከሚዘጋ ድረስ ደጋግሜ ጠራሁት። መልስ የለም። ለረጅም ሰዓት በቤተ ክርስቲያኑ እየዞርኩኝ ፈለግኩት፣ አላገኘሁትም። ውስጤ በሐዘን ተቃጠለ። ሰውየው አታሎኝ እንደሄደ ተረዳው። በዚያው ቅጽበት በሁኔታው ተናድጄ በማልቀስ ላይ እያለው ደግሞ እሱ ይሁን ሌላ ማንነቱን ያላወቅኩት ሰው ከእይታ ውጪ ሆኖ የአገር ሰው የሰጠኝን ማስታወሻ ከእጄ ላይ መንጭቆ ወሰደው። ድንጋጤና ፍርሃት በአንድ ላይ ሆነው ውስጤን ያርበደብዱት ጀመረም። እየሆነ ባለው ነገር ደንግጬ የድረሱልኝ ጥሪ ሳሰማ ቀድሞ የደረሱልኝ ተማሪዎች ነበሩ። ምን ነው ምን ሆንክ አሉኝ ጩኸቴን በመስማት ድንጋይና በትር ይዘው በድንጋጤ የመጡት ተማሪዎች። የአገር ሰው ጉድ አደረገኝ አልኳቸው ራሴን በሁለት እጄ ግጥም አድርጌ ይዤ። ምን አደረገ አሉኝ ሁሉም በአንድ ድምፅ። በአደራ የተቀመጠ ውድ ዕቃ ይዞብኝ ከፊቴ ተሰወረ አልኳቸው እምባዬ በመንታ እየወረደ። እንዴ ምን ነካ? የአገር ሰው እኮ ከጉባኤ ቤቱ አለ፣ ከኛ ጋር ነው የቆየ አለኝ ከተማሪዎቹ አንዱ። እ አልኩት ወደፊት በመጠጋት። አዎ የአገር ሰው ከኛ ጋር ነው ያለው፣ ከነጋ ጀምሮ ከኛ አልተለየም አለኝ። ከቆምኩበት ደርቄ ቀረው። እየሆነ ያለው ምን እንደሆነ መረዳት ባለመቻሌ ራሴን ስቼ ወደኩኝ። ወዲያው በተፈጠረው ነገር ግራ የገባቸው ተማሪዎች እኔን አንስተው ወደ ቤቴ ቢወስዱኝም ለረዥም ሰዓት ራሴን ስቼ ያለሁበትን ቦታ እንኳን ማስታወስ አልችልም ነበረም። ብዙ ጸበል ከተደፋብኝ በኋላ ቀና ብዬ ስመለከት ራሴን ማወቅ ጀመርኩኝ። ተማሪዎቹ ዙሪያዬን ከበው ይጸልያሉ። አንዱ ድርሳነ ሚካኤል፣ አንዱ ዳዊት፣ አንዱ ውዳሴ ማርያም፣ አንዱ ትምህርተ ኅቡዓት፣ ብቻ ያልተጀመረ የጸሎት አይነት የለም። ቡዳ በልቶት ሊሆን ይችላል ብለው የተጠራጠሩ ተማሪዎች ደግሞ ጤና አዳምና ነጭ ሽንኩርት በነጭ ጨርቅ ጠቅልለው ወደ አፍንጫ ያስጠግተዋል። ምን ሁኜ ኑሯል አልኳቸው ራሴን ማወቅ ስጀምር ቀና ብዬ አካባቢውን በመቃኘት። አሁን የት ነው ያለኸው አለኝ ከተማሪዎቹ አንዱም። መልስ አልሰጠሁትም። በፈገግታ ቀና ብዬ አይቼው ዝም አልኩኝ። የአገር ሰውን ጥሩልኝ አልኳቸው። አለሁ እኮ አለኝ ዘግይቶ ስለመጣ ከተማሪዎቹ ጀርባ ቆሞ አንገቱን ወደ መሃል ብቅ በማድረግ። በጥብቅ እፈልግሃለሁ አልኩት። አለው ስትፈልገኝ እመጣለሁ፣ አሁን ግን ስለደከመ ትንሽ ብታርፍ ይሻላል አለኝ። መረጋጋትና ራሴን ማወቅ ስጀምር ተማሪዎቹ ወደ ቤቴ አስገብተው ካልጋዬ ላይ አስተኝተውኝ ሄዱ። ድካም ቢሰማኝም መላ ሌሊቱን እንቅልፍ የሚባል በአይኔ አልዞረም። በሐሳብ ስቃጠል አደርኩኝ። የሆነውን ሁሉ ሳስበው እንባ ይተናነቀኝ ጀምሯል። በተለይ ከዋሻው ውስጥ አባ የሰጡኝን ጥቅል ማንነቱን ያላወቅኩት ሰው ከእጄ መንጭቆ በመውሰዱ አእምሮዬ ተረብሿል። የአገር ሰውም መስሎ ሰይጣን በምትሃት እንደተጫወተብኝ ተረድቻለሁ። ጥቅሉ የቀመሮቹን ሚስጥር መፍቻ ሊኖርበት እንደሚችል የገባኝ ሰውየው አታሎኝ ሲሰወር ነበረ። ማታ እንቅልፍ አልወስድ ሲለኝ የአገር ሰውን አስጠርቼ ለምን እንደሸወደኝ ስጠይቀው ይህንን ሁሉ ስራ እንዳልሰራ በሚወዳት ሀገሩ በኢትዮጵያ እየማለና እየተገዘተ እሷ ለመሆኑን ነግሮኛል። ይህንን ሐሳብ ሳሰላስል አድሬ ሊነጋ ሲል አንድ ነገር ትዝ አለኝ። ያስታወስኩት የአገር ሰውን የመሰለኝ ሰው ከሰጠኝ ማስታወሻ ውስጥ ያየው ጽሑፍ ነበረ። ጽሑፉን በቃሌ ሸምድጄዋለሁ። ደግሜ ደጋግሜ ያስታወስኩት አባ ከዋሻ ውስጥ በሞብርሌ የሰጡኝ የትምህርት መድኃኒት ስራውን እንደሰራ ተረዳሁኝ። ጊዜው አጭር ሆኖ ያላነበብኳቸውን ማስቀረት ባልችልም በቃሌ ያስታወስኩትን ግን ለእኔ ወሳኝና አስፈላጊም ጭምር ነበረ። አዎ አእምሮዬ ቀርጾ ያስቀረው ቀደም ብዬ የማውቃት እጽ ስሟን ጠርቶ ያለምንም ድካም በቀላል ዘዴ ከእይታ ውጪ ማድረግ እንደምትችል የሚናገረውን ጥበብ ነበረ። ተመስገን አምላኬ አልኩኝ በልቤም። ባላወቅኩት ሰው ከእጄ ተነጥቆ ስለተወሰደው ጥቅል እያሰላሰልኩኝ እያለሁኝ አንዳች ነገር አስታወስኩኝ። እነዚህ ቁጥሮች ከዋሻው ከወጣህ በኋላ ሊሰወሩብህ ስለሚችሉ በቃል ሸምድዳቸው የሚለው ከዋሻው ያገኘኋቸው መነኩሴ ንግግር። ተመስገን አምላኬ አልኩኝ ብቻዬን ወደ ላይ በመዝለል። ያስጨነቀኝን ጉዳይ የጥቅሉ መጥፋት ለአባ ፊልሞና እንዴት ላስረዳቸው የሚለው ነበረ። ከዋሻው ስትወጣ ቁጥሮቹ ይሰወርብሃል ካሉኝ እንደሚወሰድብኝ ያውቁ ነበር ማለት ነው። ስለዚህ መጥፋቱን በነግራቸው ላይቆጡኝ ይችላሉ ስል ውስጤን በተስፋ ሞላሁት። በዚህ ሐሳብ ራሴን ካጽናናሁ በኋላ ከሳድዥ ጋር ለመገናኘት ጉዞዬን ወደ ባህር ዳር አደረግኩኝ። ሳድዥ የሚስጥራውያን ቦታዎች አቅጣጫ በማሳየት የምታግዘኝ ሴት መሆኗ አስቀድሞ ተነግሮኛል።
ከዲማ ተሳፍሬ ቢቸና ከደረስኩ በኋላ ለባህር ዳር ቆረጥኩኝ። ጥቅሉ ከጠፋበት ቀን ጀምሮ እንቅልፍ የሚባል በአይኔ ስላልዞረ ከመኪና ገብተን ጉዞ እንደጀመርን ነበረ ድብን ያለ እንቅልፍ የወሰደኝ። ባህር ዳር ልንደርስ ጥቂት ኪሎ ሜትር ሲቀረን ከጥጌ በተቀመጠ ተሳፋሪ ተቀስቅሼ እስከነቃ ድረስ አልሰማሁም ነበር። ከእንቅልፌ ነቅቼ እየተጨላሞስኩ ሳለ ሶስት እስከ አፍንጫቸው የታጠቁ ወታደሮችና አይኑ በየሰከንዱ ሽርፍራፊ የሚቃብዝ ሌላ ኢትዮጵያዊ ከሶስት ነጮች ጋር ከመንገድ ዳር ቆመው ተመለከትኩኝ። እኛ የተሳፈርንበት መኪና እንዲቆም ካደረጉ በኋላ እስከ አፍንጫቸው ከታጠቁት አንዱ ከነሙሉ ትጥቁ ወደ መኪናው ሲገባ ሌሎች ከታች መሳሪያቸውን አቀባብለው ቆሙ። የተሳፈረው ሰው ግራ ተጋብቶ መጨነቅ ጀምሯል። አይዟችሁ ሰላም ነው አለ ከነትጥቁ ወደ መኪናው የወጣው ፖሊስ። ጌራ ወርቅ ብሎ ስሜን ሲጣራ ፊቴ እንደ ክረምት ጤዛ በላብ ወረዛም። አቤት አልኩት ስሜን እንዴት እንዳወቀውና ለምን እንደፈለገኝ ግራ ገብቶኝ። ና ወደዚህ ትፈለጋለህ አለኝ በእጁ የያዘውን ፎቶ ተመልክቶ እኔንም ትኩር ብሎ በመመልከት። ምነው ምን አጠፋው አልኩት። አጠፋህ አላልኩም ትፈለጋለህ ነው ያልኩት አለኝ ወደ እሱ እንዲሄድ በእጁ እያመላከተኝ። ወደ በሩ ስጠጋ እጄን ከጨበጠ በኋላ አሁን መሄድ ትችላላችሁ አለ ወደ ሹፌሩ ፊቱን መልሶም። በእኔ መያዝ ሁሉም ውስጥ ለውስጥ ሲያጉረመርም ቢቆይም ደፍሮ መጠየቅ የቻለ ግን አልተገኘም ነበረም። የወንድማችን ጥፋቱ ምንድን ነው አለ አንድ በመካከለኛ እድሜ ያለ ወጣት በሩን ለቅቄ መሬት ልነካ ስል። በሰላም ነው አለ ፖሊሱ ነገሩን ቀለል አድርጎ። እሱ ከኛ ጋር ይመጣል ለጥያቄ ስለፈለግ ነው ካለ በኋላ እየጎተተ ወስዶ ከጥጋቸው ከቆመች መኪና ውስጥ አስገባኝ። ተሳፍሬበት የነበረው መኪና ጥሎኝ ሲበር መሳሪያቸውን አቀባብለው የነበሩት ፖሊሶችም ተከታትለው ወደ ቆመችው መኪና ገቡ። ፊቴን በአንዱ ፖሊስ ሽርጥ ከሸፈኑኝ በኋላ በፍጥነት ያከንፏት ጀመሩ። የተወሰነ ኪሎ ሜትር እንደተጓዝን ደግሞ መኪናዋ በኃይለኛው መንገጫገጭ ጀምራለች። ከመስመሩ አስወጥተው በሌላ መንገድ እየወሰዱኝ መሆኑ ገባኝ። መኪናዋ እንደ ኳስ እየነጠረች ወደ ላይ ትዘላለች። ከመስመሩ ወጥተን ጥቂት እንደተጓዝን ከቆምን በኋላ የተሸፈነውን አይኔን ሲገልጡልኝ ሰማዩ ብቻ ከሚታይበት ጫካ ውስጥ ራሴን አገኘሁት። የፈጣሪ ያለህ አልኩኝ በድንጋጤ። ከጥጋችን ጥልቅ ጉድጓድ ይታየኛል። ገድለን ከዚህ ጉድጓድ ከምንቀብርህ ከሀገር ሰው ጋር ያለህን ግንኙነት ከምትናገር አንዱን ትመርጣለህ አለኝ ከፖሊሶቹ አንዱም። ግራ በመጋባት ቀና ብዬ ሁሉንም አየኋቸው። ጥያቄውን ካልመለስኩኝ ከነነፍሴ ከጉድጓዱ እንደሚቀብሩኝ ፊታቸውን አንብቤ ተረድቻለሁ። የትኛውን ትመርጣለህ አለኝ ሁለተኛው ፖሊስ አይኑን እያጉረጠረጠም። ምን ማድረግ እንዳለብኝ ከውስጤ ጋር መማከር ጀመርኩኝ። የአገር ሰው ያለበትን ቦታ ጠቆምኩ ማለት የሀገሬ ሚስጥር አሳልፌ ለባዕድ መስጠት መሆኑን አልተጠራጠርኩም። ይህንን እንደማላደርግ ደግሞ ለራሱ ለሀገር ሰው በምወዳት ሀገሬ ምዬ ቃል ገብቼለታለሁ። ስለዚህ ሀገር ሰው የሚባል ሰው እንደማላውቅ ብናገር የተሻለ ውሳኔ መሆኑን ተረዳው። ይሄ ውሳኔ ሞት ሊያስፈርድብኝ እንደሚችል አውቀዋለሁ። ነገር ግን ያመነኝን ሰውና የታመንኩላትን የሀገሬ ሚስጥር ለባዕድ አሳልፌ ከምሰጥ የኔ መሞት የሚሻል መሆኑን መረጥኩኝ። በእርግጥ ከሀገር ሰው ጋር ስላለን ግንኙነት ጠንቅቀው ማወቃቸውን የተረዳሁት የተሳፈርኩበትን መኪና አስቁመው ስሜን ጌራ ወርቅ ብለው ሲጣሩ ነበረም። የአገር ሰው በየቀኑ ከሚያደርጋቸው እንቅስቃሴዎች ጋር ተያይዞ በሀገር ውስጥና በውጭ ሰዎች ተፈላጊ ከሆነ ሰነባብቷል። ስራውን ጥሎ በየቆሎ ትምህርት ቤቱ የመንከራተቱን ሚስጥር ይሄው እንደሆነ በሚስጥር ነግሮኛል። ከንግግሩ እንደተረዳሁት ከታላላቆቹ በማደግ ላይ እስካሉት ሀገራት እርሱን ይፈሩታል። ከማን ጋር ግንኙነት እንዳለው ምን እንደሚሰራም ደርሰውበታል። እናም በሁሉም ሀገራት በጥብቅ የሚፈለግ ሰው ነው። እሱም ቢሆን ከሚፈልጉት ሀገራት መዳፍ ለመውጣት ሲሞክር ሊያጋጥመው የሚችለውን ችግር ጠንቅቆ ያውቀዋል። ከእጃቸው ውስጥ ላለመግባቱ የተማመነበት ሚስጥር ስላለው እንጂ። የአገር ሰው የሚባል ሰው አላውቅም፣ እንኳን ግንኙነት ሊኖረን ስሙንም ዛሬ ነው የሰማሁት ስል አይኑን አፍጥጦ መልሴን በመጠባበቅ ላይ ለነበረው ፖሊስ ሐሳቤን ገለጽኩለት። ነጮቹ የኔ ንግግር እስኪተረጎምላቸው ድረስ ቋምጠዋል። አይኑን በየሰከንዱ ሽርፍራፊ የሚቃብዘው ሰው የኔን ሙሉ ንግግር ተረጎመላቸው። ብዙም ደስተኞች አልነበሩም። ግድ የለም እንኳን ከእጃችን ገባህ እንጂ ሚስጥሩን ስትዘረግፍ ታወጣዋለህ አለኝ ፊቱን ወደ እኔ መልሶም። እንደ ቶማስ መላውን አካሌን ብትቆራርጠኝ እንኳን ትንፍሽ እንደማልል ማን በነገረ አልኩኝ በልቤም። ፖሊሶቹ የመሳሪያቸውን አፈሙዝ ወደ ጭንቅላቴ በማስጠጋት በተደጋጋሚ ሲያስፈራሩኝ ቆይተዋል። ከጆሮዬ በማስጠጋት ብዙ ጥይት ተኩሰዋል። ነገር ግን እኔን ከአቋሜ ንቅንቅ ማድረግ አልቻሉም። መልሴን ካዳመጡ በኋላ ሶስቱ ነጮችና የኔን ንግግር የተረጎመላቸው ሰው እልፍ ብለው ሲመካከሩ ፖሊሶቹ ከኔ ጋር ፊት ለፊት ተፋጠው እንደቆሙ ናቸው። ከያገር ሰው ጋር ያለን ሚስጥራዊ ግንኙነት በግልጽ ካልተናገርኩኝ ቅጣቴ ሞት እንደሆነ ስለተረዳው በመኖሬ ተስፋ ቆርጬ በድንጋጤ ብቆይም ወደ መጨረሻ በውስጤ ጥሩ ነገር እየተሰማኝ መጥቷል። ስለ ሀገር ሰው ከኔ የፈለጉትን መረጃ በቀላሉ ማግኘት እንደማይችሉ ሲረዱ ከኛ ርቀው ሲማከሩ የቆዩት ነጮችና ኢትዮጵያዊው ሰው ወደ ጥልቁ ጉድጓድ እንድገባ መመሪያ ቢጤ አስተላለፉ። ፖሊሶቹ ሊያመልጠን ይችላል ብለው ስለሰጉ መሳሪያቸውን አቀባብለው በተጠንቀቅ ላይ ናቸው። የት ሄደ? አለ ከፖሊሶቹ አንዱ እኔም በመፈለግ አይኑን ወዲያና ወዲህ እያቃበዘም። ሁሉም በድንጋጤ በያሉበት ፈዘው ቀሩ። አካባቢውን ለቀው ለፍለጋ ሲሯሯጡ እኔ ከጉድጓዱ ወጥቼ ከአንዱ ዛፍ ጥግ ቆምኩኝ። አዎ፣ ከእይታ ውጭ የሆንኩበት የእንጨቱ ስም ዕፀ መሰውር የሚባል ሲሆን ስሙን የነገሩኝም አባ በአማን የሚባሉ ትልቅ አባት ነበሩ። ሲያሳዩኝም ከሰው እይታ ውጭ ያደርግሃል ብለው ሳይሆን አንድ ቀን ከችግር ነፃ ያወጣሃል በማለት ነበረም። አባ በአማን ይህንን እጽ ሲያሳዩኝ የንስሐ አባቴ ይቆጡኛል፣ እንዲህ አይነት ስራ እንዳልሰራ ቃል አስገብተውኛል ብያቸው ነበረም። አየህ ልጄ፣ እንዲህ አይነቱ ጥንቁልና ሳይሆን ጥበብ ነው የሚባለው። ምች ሲመታ እንዳማከሴ አረግሬሳ እንደምንታጠነው ነው። ይህንን ጥንቁልና ካልነውማ ሕክምናው ምን ልንለው ነው? ከተለያዩ እጽዋት እየቀመሙ አይደል በሚጠጣና በሚዋጥ መድኃኒት ሰውን የሚፈውሱት? ታዲያ ይህንን ጥንቁልና ልንለው ነው ማለት ነው? እንዴት ተብሎ? ጥንቁልና የሚባለው የሰይጣንን አስማት የሚደገምበት አምልኮት የሚፈጸምበት ነው። ጌታ ለኖህ 1000 መድኃኒት እንደነገረው በመጽሐፍ ተጽፏል እኮ። ይሄን አታውቅም? ከሺሁ 700 ከእጽዋት የሚገኙ ሲሆኑ ሶስቱ ደግሞ ከቅቤና ከማር የሚገኙ መሆናቸውን ነግሮታል። ታዲያ ኖህ እነዚህን እጽዋት ስለተጠቀመ ጠንቋይ ነው ልትለው ነው? ታላቁ ነቢይ ኤርሚያስም እኮ አቤሜሌክን ለድውያን የሚቀባው ዕፀ በለስ እንዲያመጣለት ልኮት እንደነበረ በመጽሐፍ ቅዱስ በተረፈ ባሮክ 2:14 ላይ ተጽፏል። ሰሎሞንስ ከገነት በመጣለት እንጨት የተሰወሩ አጋንንትን ማየት እንደቻለ እናንተ በትርጓሜያችሁ ትነግሩን የለ በማለት ነበረ እጽዋትን ከድግምትና ከአምልኮ ውጭ ሆነን ከተጠቀምንባቸው ጥንቆላ እንደማይሆኑ የነገሩኝ። ስለዚህ እጽ አባ በአማን ከነገሩኝ በተጨማሪ የአገር ሰው በማስታወሻው ያሰፈረው ደግሞ በጥርስ ሲነክሱት ወይንም ደግሞ ጥርስን ሲያሟጩበት ከማንም እይታ ውጭ እንደሚያደርግ ይናገራል። ይህንም በማስታወስ ነበረ እንጨቱን በጥርሴ ነክሼ ለመሰወር የበቃሁት። ተመስገን አምላኬ አልኩኝ እንዳይሰሙኝ ትንፋሼን ዋጥ አድርጌም። ፖሊሶቹ የሄዱበትን አቅጣጫ ጠፍቷቸው ግራ ሲጋቡ ድምፅ ሳላሰማ ከመኪናዋ በስተጀርባ ሄጄ ቆምኩኝ። ነጮቹና አስተርጓሚያቸው ፖሊሶቹን በጥያቄ ማዋከብ ጀምረዋል። ለተወሰነ ደቂቃ ጫካውን እየተዘዋወሩ እኔን ሲፈልጉ ቢቆዩም ሊያገኙኝ ባለመቻላቸው ተስፋ ቆርጠው ወደ መኪናዋ ተመለሱ። ጥቁሩ ሰውና ነጮቹ በፖሊሶቹ ላይ የስድብ ውርጅብኝ እያወረዱባቸው ነበረ። እኛ ምን እናደርግ ከፊታችን ሲሰወር አለ አንዱ በስድቡ የተባረረ ፖሊስ። ማንም መልስ አልሰጠውም። ሁሉም ተያይዘው ወደ መኪናዋ ሲገቡ እኔም ከመኪናዋ በስተኋላ ተቆናጠጥኩኝ። በእኔ መጥፋት ያልተናደደ የለም። ሁሉም በንዴት ጦፈው ከንፈራቸውን ነክሰዋል። ሹፌሩ መኪናዋን አስነስቶ በንዴት ሲያከንፋት በሰላም የምንደርስ አልመሰለኝም ነበረም። ባህር ዳር ከከተማው ገብተን መኪናዋን ከአስፓልቱ ጥግ እንዳቆሟት ማንም ሳያየኝ ከመኪናዋ ወርጄ ወደ ጊዮርጊስ ቤተ ክርስቲያን ሳቀና እንጨቱን በጥርሴ እንደነከስኩት ነበረም። ፌላሌም ሌሞንም።
ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መርሃ ግብር እስከምንገናኝ ድረስ በቸር ቆዩን። Like፣ comment ና share በማድረግ አብሮነታችሁ አይለየን። ሰላም።